ሲነሳ ወደ እነሱ ነው የሄደው። Be the friend of Jesus። ጌታ ኢየሱስ once friend ከሆነ friend ነው። እውነቴን ነው የምነግርህ። ከሞት ተነስቶ ንጉሱ ሄሮድስ ጋር አልሄደም። You see፣ አንተ ገደልኩ ብላል፣ በጣም king ምን ታመጣለህ አላለው። He's going to his friends፣ ወደ ወዳጆቹ ነው የሄደው። ሕያውነቱን ሊያሳያቸው ወደ ወዳጆቹ ነው የሄደው። መነሳቱን፣ ማሸነፉን፣ ድል ማድረጉን ሊያሳያቸው። ከሁኔታዎች ጋር አይሆንም brother። ሁኔታዎች አይደሉም ያንተን ማንነት የሚገልጡት። ጌታ ኢየሱስ እዚህ ጋር የሚለው እኔ መንገድ ነኝ።
መከራው አለፈ አለፈ፣ ክረምቱ አለፈ አለፈ፣ ያ ሁሉ አለፈ።
ሃሌሉያ። የዮሐንስ ወንጌል ምዕራፍ 13 ጀምሮ ስለ መንፈስ ቅዱስ person ነት ኢየሱስ ለብቻቸው ነገራቸው እያልኩ እያስተማርኳችሁ ነበር። ታስታውሱ እንደሆነ በጣም ትኩረት አድርጌ የነገርኳችሁ ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን። አሁን በጣም important ነገር ነው። ይሄ የአንድ ቀን መልእክት እንደሆነ ታውቃላችሁ። የአንድ ቀን መልእክት ነው። ጌታ ኢየሱስ ልክ እዚህ ጋር የዮሐንስ ወንጌል ምዕራፍ 13 ሲጀምር የጌታ እራት እየሰጠ ነው። በሌላ አማርኛ ከዛ እራት ላይ ተነስቶ ወደ ጌቴ ሰማኔ ነው የሄደው። ከጌቴ ሰማኔ ወደ መስቀል ነው የሄደው። የአንድ ምሽት ፕሮግራም ነው። በጣም ማስመር አለብን፣ ማስመር አለብን። በደንብ ምልክት ማድረግ አለብን። ተመልከቱት ምን እንደሚል። ኢየሱስ ከፋሲካ በዓል በፊት ፋሲካ ሊያረግ ቁጭ ብሎ ማለት ነው ከነሱ ጋር ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ ወደ አብ ሊሄድ ነው። በሌላ አማርኛ እኛ ልንቀር ነው፣ እሱ ሊሄድ ነው። Person ኡ ወልድ እግዚአብሔር፣ person ኡ ክርስቶስ እግዚአብሔር ቃል ተስፋ የነበረው ይመጣል የተባለው አጽናኝ በመሃላችን መጥቶ በ person አብሮን walk ሲያደርግ የነበረው፣ ከእኛ ጋር ሲንቀሳቀስ የነበረው ኢየሱስ ከዚህ ዓለም ወደ አብ ሊሄድ ነው። ከዛ ቀጥሎ የሚለውን ቃል አሁንም አስምሩበት። ምን ይላል? በዚህ ዓለም ያሉትን፣ እሱ ከዚህ ዓለም ምን ሊል ነው? ሊሄድ ነው። በዚህ ዓለም ያሉትን ወዳጆቹን። በጣም simple ይመስላል አይደል? ስትሰሙት ስብከት ከሆነ simple ነው። ካለበለዛ ግን simple አይደለም። ከነቃችሁ simple አይደለም። አሁን ማን እንዳለ ነው የምታውቁት። እርሱ ሊሄድ ነው። በዚህ ዓለም እናንተ አላችሁ። ስለዚህ በዚህ ዓለም ያሉትን፣ በዚህ ዓለም የቀሩትን ለማን አደራ ሰጣቸው? ምን ሰጥቷቸው ሄደ? በምን ምክንያት እዚህ ቆየ? ምንድን ነው የሚቀጥለው ብሎ ነው የሄደው። ይኸውላችሁ በአንድ ምሽት አሁን ቀጥሎ ስታነቡ ወገቡን ታጠቀ፣ ማበሻ ወሰደ፣ እግራቸውን አጠበ። ይሁዳ ሐሳብ ገባበት። ይሁዳ ከመሃላቸው ወጥቶ ሄደ። ጌታ ኢየሱስ መናገር ጀመረ። መናገር ሲጀምር ልክ ይሁዳ እንደወጣ ነው መናገር የሚጀምረው። ሄዱና ተመልከቱት እንደገና ቁጥር 30፣ ቁጥር 30 ምን እንደሚል ተመልከቱት። ዘላለም ምን ልትለን ፈልገ ነው? ልላችሁ የምፈልገው ምን እንደሆን ታውቃላችሁ። Without him በዚህ ዓለም ላይ በፍጹም ክርስቲያን ሆናችሁ መኖር አትችሉም። ኢየሱስ ነው ይሄንን ያለው።
ያለ መንፈስ ቅዱስ በዚህ ዓለም ላይ ማንም ሰው የእግዚአብሔር ልጅ ሆኖ መኖር አይችልም። ወይንም ክርስቲያን ነኝ በሚል ስያሜ መኖር አይቻልም። ክርስቲያን የሚለውን ስያሜ የሚያገኘው ወይንም የክርስትናን እምነት በሕይወት ላይ ማራመድ የሚችለው አንድ ሰው ኃይል ካለው ነው። ያ ኃይል ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ኢየሱስ ጌታ ነው። ቁጥር 30 ምን አለ? እርሱም ቁራሹን ከተቀበለ በኋላ ወዲያው ወጣ። ሌሊት ነበር። ልክ ይሁዳ ምን ተሰጠው? ቁራሽ ተሰጠው። ቁራሹን ከተቀበለ በኋላ ወዲያው ምን አለ? ወጣ። ተመልከቱት ምን እንደሚል። ወዲያው ወጣ ቁራሹን ተቀብሎ። የሚቀሩት እነማን ናቸው? በሚቀጥለው አገልጋይ የሚሆኑት ናቸው የሚቀሩት። ከ12ቱ መሃል ይሁዳ ወጥቶ ሲሄድ የቀረው ማን ነው ስትሉ 11ዱ ናቸው። 11ዱ ደግሞ ለምን ቀሩ፣ እንዴት ቀሩ ስትሉ እሱ ከሄደ በኋላ የሚቀጥለውን እነሱ ናቸው የሚኖሩት። ምን እንደሚላቸው ስሙ። ልክ እነሱ ሲቀሩ አንድ ነገር መናገር ጀመረ። መጀመሪያ የጌታ እራት ሰጥቶ እንዲህ ብሎ እግራቸውን አጥቦ ነበር። አሁን ግን ይሁዳ ሲወጣ አንድ ነገር መናገር ጀመረ። ቁጥር 31፣ ከወጣም በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ፣ እግዚአብሔር ስለ እርሱ ምን አለ? ከበረ። አሁን what kind of glory! ምን አይነት ክብር ነው? ምን አይነት ክብር ነው? በአብ ቀኝ ስለሚሆን የህይወት ስራ ነው ኢየሱስ የሚያወራው። ኢየሱስ ንገሩኝ፣ ይሁዳ ቂጣ ተቀብሎ ሲወጣ ኢየሱስ ይከብራል? አይከብርም እንደ ሰው። ነገር ግን ኢየሱስ እያለ ያለው አሁን የሰው ልጅ ከበረ የሚለው it's fulfilled፣ በቃ አሁን ነው የተፈጸመው። አሁን ነው መለኮታዊ ስርዓት apply የሆነው በሰው ልጅ ላይ። እንዴት? ተመልከቱት ምን እንደሚል። እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ራሱን ምን ይለዋል? ያከብረዋል። ወዲያው ምን ይለዋል? ያከብረዋል። Come on፣ እግዚአብሔር ማንን ያከበረው? ኢየሱስም በምኑ ነው ያከበረው? በቀኙ ነው ያከበረው። ሲያከብረው ምን አረገው? ከዚህ ቀጥሎ እኮ ወደ ሞት ነው የሚሄደው። ነገር ግን እሱ ስለ ክብር ያወራል። ለምን? ከዚህ ዓለም ወደ አብ ምን ሊል ነው? ሊሄድ ነው። እርሱን ራሱን ያከብረዋል አለና ቀጥሎ ያለውን ቃል ስሙ። ልጆች ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁ። ለአይሁድ እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኩ አሁንም ለእናንተ ደግሞ እላችኋለሁ እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ ሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ስምዖን ጴጥሮስም ጌታ ሆይ ወዴት ትሄዳለህ አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰለት። እርሱም እያለ ከጴጥሮስ ጋር ያለውን deal ያወራል። ይህንን እያወራ መጥቶ ኢየሱስ ምዕራፍ 14 ላይ ሲደርስ ነው እሄዳለሁ፣ በሰማይ ስፍራ አዘጋጅላችኋለሁ፣ እኔ ወዳለሁበት እናንተ ትመጣላችሁ። አሁን ስለሚሄድበት ማውራት ጀመረ። ከዛ በኋላ አብን አሳየንና ይበቃናል አሉት። አይ አይደለም አለ። በእኔ የሚያምን አለ ኢየሱስ ትእዛዜን የሚጠብቅ አለ። ምዕራፍ 14 ዝቅ ብሎ ማለት ነው። ዓለም የማያየው አብን እለምናለሁ ሌላ አጽናኝ ምን ይላል? ይመጣል። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ከአብ የሚወጣ የእውነት መንፈስ ንፋስ አይደለም። ከአብ የሚወጣው person ነው የሚመጣው። እንዴት ብላችሁ ጠይቁኝ። መጽሐፍ ቅዱሱ የሚናገረው ኢየሱስ ክርስቶስ ከአብ ወጥቼ ምን ብያለሁ ነው የሚለው፣ መጥቻለሁ፣ ከአብ ወጥቼ መጥቻለሁ። ኢየሱስ ከአብ ወጥቶ እንደመጣ ነው ዓለም ላይ የሚናገረው። ጌታ ኢየሱስ ይመጣል የተባለው ነው። በመጣ ጊዜ ይቤዣችኋል። እርሱ በመጣ ጊዜ አንተ መሲሁ ነህ ብለው ሲጠይቁት እኮ የሆነ ከሕዝብ መሃል ስለሚነሳ አይደለም፣ ስለሚመጣው ነው። መጥምቁ ዮሐንስ የምትመጣው አንተ ነህ ሲለው እኮ ስለሚመጣው ከመንፈስ ዓለም ወደዚህ ምን ስለሚለው ስለሚመጣው ስለ ክርስቶስ ነው የሚናገረው። አሁን ደግሞ ክርስቶስ መጣ ከአብ ወጥቶ፣ ከአብ ወጥቼ መጣው ወደ አብ ምን እላለሁ እሄዳለሁ። ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም። ተመልሶ ወደ አብ ይሄዳል ማለት ነው። ያኔ ምን ይሆናል? አሁን ስሙ፣ መጨረሻ አካባቢ ላይ ደግሜ እመጣበታለሁ። ከአብ የሚወጣ ማለት ሌላ እንደሱ አይነት ሌላ ከሰማይ ወደኛ ይመጣል። መንፈስ ቅዱስ ማለት ክርስቶስ በምድር ላይ ያለ person እግዚአብሔር በመካከላችን ነበረ። ይመጣል የተባለው መጥቶ፣ ትንቢት የነበረው አካል ይዞ ተፈጽሞ ማለት ነው። ሲነገርለት የነበረው ከመነገር ቃል ወደ ምን ተቀይሮ ወደ ስጋ ተቀይሮ መጥቶ ማለት ነው። አሁን እስኪ አስቡት፣ ጌታ ኢየሱስ በመካከላችን ከአብ ወጥቶ የመጣ የእግዚአብሔር ልጅ በመካከላችን አሁን በአካል ቢኖር አማኝ ከሆናችሁ ነው ምለው። ዓለም አላወቀው፣ ኢየሱስንም አላወቀውም አይደለም። አሁንም መንፈስ ቅዱስን አያውቁትም። ለምን? ዓለም ሊያየውና ሊያውቀው ምን የማይቻለው ስለሚል አያውቁትም። መንፈስ ቅዱስንም አያውቁትም። ልዩነት የለውም። ግን እኛ አወቅን የምንል ሰዎች ኢየሱስን አውቀናል ካለን አሁን መንፈስ ቅዱስን ማወቅ አለብን። እውቅና መስጠት አለብን። በመሃላችን አለ፣ person ኡ አለ፣ ከኛ ጋራ ነው። እግዚአብሔር ከኛ ጋራ ነው። እግዚአብሔር አብሮን አለ። እግዚአብሔር አብሮን አለ ስንል በትንቢት አይደለም፣ በተስፋ አይደለም። ወገኖቼ እግዚአብሔር ከኛ ጋራ ነው ስንል ጥቅስ በመጥቀስ በቃላት አይደለም፣ በቃላት አይደለም እግዚአብሔር ከኛ ጋር ነው የምንለው። ልክ ክርስቶስ ወደ ዓለም ይመጣል ተብሎ በዓለም እንደነበረው ጊዜ አሁን ደግሞ ከአብ ወጥቶ መንፈስ ቅዱስ፣ መንፈስ ቅዱስ ማን ነው? ከአብ የሚወጣ እግዚአብሔር። እሱ ባለበት ነው ቤተ ክርስቲያን ውስጥ ያለ ነው። እሱ ባለበት ነው እየኖርን ያለ ነው። እሱን የተቀበልነው። ከሱ ጋር ነው fellowship እያደረግን ያለ ነው። ወገኖቼ እንድታውቁት ስለምፈልግ ነው የምነግራችሁ። ከእናንተ ጋር የተያያዘ የእናንተን ጉዳይ ወደፊት እንዴት ከሱ ጋር አብረት እናደርጋለን፣ እንዴት ከሱ ጋር አብረን እንሰራለን የሚለውን እንማራለን። አሁን ግን ቢያንስ ማን ነው መሃላችን ያለው? ማን ነው? ማን ነው ከኛ ጋር ያለው? ኢየሱስ ከዚህ ዓለም የሚሄድበት ጊዜ እንደደረሰ አውቆ እኔ ብሄድ ይሻላል ሲል ራሱ ለምንድን ነው እሱ ቢሄድ የሚሻለን? እሱ ከሄደማ የመጣው person ሄደ ማለት ነው። ስለዚህ ምድር እንደመጀመሪያው በእግዚአብሔር ወይ በትንቢት ወይ በተስፋ ቃል ወይ በመቅደስ ወይ በነቢያት ልትኖር ነው ማለት ነው። መሲሁ ሲመጣ እኮ ዮሐንስ ነብይ ነው፣ አብሮት አለ። ግን በዚያ የነቢያት grace አይደለም operate የተደረገው። የተስፋውን ቃል አካል በሚያስይዝ ከኔ ይልቅ የሚበልጥ የተባለለት ለሰው ልጆች ሁሉ የሚያበራ እውነተኛ ብርሃን። ዮሐንስ ጥቂት ጊዜ የሚያበራ ብርሃን ነው። ኢየሱስ ግን ለሰው ልጆች ሁሉ የሚያበራ ብርሃን ነው። Holy Spirit ቀጥሎ ሲመጣ በምን መልክ ነው የመጣው? የነቢያት ዘመን ነው እንዴ? አሁን የብሉይ ኪዳን ማለት ነው። የሕግ ዘመን ነው አሁን እንዴ?
የድንኳን መቅደስ ዘመን ነው እንዲህ አሁን የካህናት ዘመን ነው ወይንስ መሲሁ እንደመጣው ከመሲሁ ቀጥሎ ደግሞ መንፈስ የሆነው እግዚአብሔር መንፈስ ቅዱስ ነው ወይ የመጣው? መንፈስ ቅዱስ እንደወደደ ለእያንዳንዱ ምን ይላል? ስጦታ ይሰጣል። ነገር ግን በመሃላችን ያለው የአካሉን መታነጽ የሚያደርገው መንፈስ ቅዱስ ነው። Be awake፣ ንቁ። Revival አሁን ነው የሚጀምረው። ካላወቃችሁት star ነው የምትሆኑት። የ star ዘመን አበቃ። Star ኦች ነው የሰለቹን። System እየዘረጉ የመንፈስ ቅዱስን ስፍራና ቦታ ለመያዝ የሚሞክሩ ራሳቸውን ልክ እንደ ብሉይ ኪዳን ነቢይ በሕዝብ መሃል ያለ የእግዚአብሔር መገለጥ የመንፈስ ቅዱስ መምጣትና መሄድ ምስክር የሚያደርጉ no። አሁን የምንፈልገው ከኢየሱስ ቀጥሎ ማን የመጣው? Person ነው ወይ? Person ካልሆነ እንደ ብሉይ ኪዳን ነው። Person ከሆነ ግን የመጣው እንደ ብሉይ ኪዳን አይደለም፣ እንደ አካል ነው። እስኪ አንድ ሰው እንደ አካል ነው ይበለኝ። እንደ አካል ነው የመጣው። ለእያንዳንዳችሁ ስጦታ ይሰጣችኋል። ዛሬ እውቅና ስትሰጡት የእናንተ ያልሆነ ነገር ስጦታ ማለት ምን ማለት? ባለቤቴ ዛሬ ነው ልደቷ እና ቅድም ሱቅ ሄጄ ነበር ስጦታ ልገዛላት ማለት ነው። አሁን አታውቅም እሷ። ስሄድ surprise ብዬ እሰጣታለሁ እና ስሰጣት ቀጥሎ እቃው የኔ ነው የማን ነው? የእሷ ነው። ለዚህ እቃ ከፍላለች። የተለየ እራት ታዘጋጃለች። የተለየ ስራ ቤት አጽድታ ነው የምትጠብቀኝ፣ ወይንም የሆነ ነገር ብላ ደሞዝ ነው እንዴ ሄጄ መሰጣት? አይደለም። It's a gift። ዛሬ ለአንድ ሰው ስጦታ ይሰጠዋል። እመኑኝ፣ ስጦታ ከሰማይ ይሰጠዋል። ስጦታ ከሰማይ ይሰጠዋል። ስጦታ ትቀበላላችሁ። መንፈስ ቅዱስ አላ ለአንዱ ይሰጠዋል አላለም እንዴ? ለአንዱም ይሰጠዋል፣ ይሰጣችኋል። ወገኖቼ ተመልከቱት ምን እንደሚል። ከአብ የሚወጣ የእውነት መንፈስ በመጣ ጊዜ፣ ኢየሱስ በሄደ ጊዜ፣ እስኪ ና እጅህን ያጣመርከው ና አንተ እዛ ጋር ቆም። ና አንተ። እኔ አብ ነኝ፣ እሱ ወልድ ነው፣ እሱ መንፈስ ቅዱስ ነው። ስላሴዎች ነን። በአንድነት ነው የምንኖረው። እሱ ሰው ነው ወይንም የኛ ዓለም ነው። በደንብ እንድታዩት ነው። ይሄም ከዚህ መልአክ አይደለም ምልከው። መንፈስ ቅዱስ ከዚህ ሄዶ ይመለስ ነበር። በብሉይ ኪዳን ሄዶ ይመለስ ነበር ማለት ሄዶ ከሰው መሃል ማለት ነው። እሱ ላይ ያርፍበትና ትንቢት ተናግሮ ይመጣል። ምን የሚል ትንቢት? እርሱ ይመጣል የሚል። ይገባችኋል? ምለው እሱ ይመጣል። ይመጣል ማለት ምን ማለት እንደሆነ በትክክል ይግባችሁ። Physically ይገኛል ማለት ነው። Person ኡ በመሃላችን ይሆናል ማለት ነው። የመሲሁ መገለጥ የመሲሁ personality በእኛ መሃል ሲሆን ማለት ነው። በጣም ብዙ ሰው እኮ ያልገባው ኢየሱስ ክርስቶስ ነው ስንል ምን ማለት ነው? ምን ማለት ነው? ኢየሱስ ክርስቶስ ነው ማለት ሰዎች መጥተው የሆነ ነገር ተው፣ Jesus is Christ፣ ኢየሱስ ክርስቶስ ነው። ሰይጣን ምንም ቢፈጥር ምንም አያመጣም። ምንም የሚያመጣው ታሪክ የለም። ጠንቋይ፣ መተተኛ፣ ሟርተኛ፣ ደጋሚ፣ ኃጢአት፣ እርግማን፣ ሞት፣ መልአክ ምንም ነገር ብትለኝ ኢየሱስ ክርስቶስ ነው የሚል እምነት ያለው ሰው፣ የስላሴዎችን አንድነት ያመነ ሰው እሱ መሲሁ ነው ብሎ የተቀበለ ሰው፣ መሲሁ መጥቷል ብሎ የሚያምን ሰው፣ መሲሁ እኔ ውስጥ አለ ብሎ የሚያምን ሰው እዚህ ሆኖ ታውቃላችሁ አይፈራ። እዚህ ሆኖ ተስፋ ያደርግ ነበር። መሲሁ ይመጣል፣ እሱ በመጣ ቀን ከእግዚአብሔር ጋር እንታረቃለን፣ እሱ በመጣ ቀን እንዲህ እንሆናለን፣ እሱ በመጣ ቀን እያለ ይጠብቅ ነበር። ለምን? ትንቢት ስለሰማ። አሁን እነሆ ድንግል ጸንሳ ወንድ ልጅ ወለደች። ይገባችኋል? ተመልከቱት። አሁን እንዲህ ማለት ጀመረ። እቤዣችኋለሁ፣ አድናችኋለሁ፣ እፈውሳለሁ። እሱ መሆኑን አወቁ። እነኚህ ደቀ መዛሙርት ናቸው። አሁን ሰው የነበረው ደቀ መዝሙር ሆነ፣ የእሱ ተከታይ ነው። ከዛ ነገረው በጆሮ፣ ሊሄድ ነው አለ። ሊሄድ ነው። የት? ከመጣውበት። እኔ መሲሁ ከሆንኩ እኮ ምን ብዬ ነው? መጥቼ ነው። ተወልጄ አይደለም፣ ተፈጥሬ አይደለም። ምን ብዬ ነው? መጥቼ ነው። ሃሌሉያ! መጥቶ ነው የሚለው፣ መጥቼ ነው። ስለዚህ ምን ልል ነው አለው? ሊሄድ ነው። ልትሄድ ነው። የሚፈሩ አይመስላችሁ? እሄዳለሁ ስላልኩ ፈርታችኋል አለ ኢየሱስ። እሄዳለሁ ስላልኩ ጨንቋችኋል አለ። ነገር ግን እመኑኝ አለ፣ ሳይሄድ እየነገራቸው ነው። እኔ ብሄድ ይሻላችኋል። እዚህ አብና መንፈስ ቅዱስ አሉ። እኔ ብሄድ ይሻላችኋል። ለምን? እኔ ካልሄድኩ እሱ አይመጣም። እኔ ስሄድ እሱን እልክላችኋለሁ። ሐዋርያት ሥራ ምዕራፍ 1 ላይ ተመልከቱት። ሐዋርያት ሥራ ምዕራፍ 1 ላይ የመጨረሻው ቀን ላይ የሚላቸውን ስሙ። የመጨረሻው ቀን ሐዋርያት ሥራ ምዕራፍ 1 ላይ ጌታ ኢየሱስ እንደዚህ አለ። ቁጥር 4 ላይ እንደዚህ ብሎ ተናገረ። ከእነሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ድሮ ኢየሱስ ምን ነበር? የተስፋ ቃል። አሁን ደግሞ ከኢየሱስ አፍ የሰማነው ምንድን ነው? የተስፋ ቃል። ከእኔ ምን ያላችሁትን የሰማችሁትን ከኢየሱስ አፍ የተስፋ ቃል ሰምተናል። ይነግራችኋል። እኔ ብሄድ ይሻላል፣ እሱ ይመጣል፣ አጽናኙን እልክላችኋለሁ። ዓለም አይቀበለውም፣ እናንተ ግን ታውቁታላችሁ። በአንድ ቀን ትምህርት ውስጥ ነው የሚነግራቸው። የአንድ ቀን ትምህርት ነው። ከምዕራፍ 13 እስከ ምዕራፍ 17 ማለት ነው። የአንድ ቀን መገለጥ ነው የሚያወራቸው። ለምን? ለነሱ ብቻ። ዓለም አይገባውም። ዓለም አይቀበለውም አይገባውም ብቻ እኮ አይደለም ወገኖች፣ ዓለም ሊረዳ አይችልም። ክርስቶስ ወደ ዓለም መጣ፣ ዓለም አልተቀበለው፣ ግን ለዓለም ተገልጧል። የሚቀጥለው የሚመጣው ለዓለም የተገለጠ አይደለም፣ ለሱ የሆኑት ብቻ ናቸው የሚያውቁት። እሱን ያመኑት ብቻ ናቸው የሚያውቁት። እሱን ያመኑ ብቻ ናቸው የሚፈወሱት፣ የሚባረኩት፣ የሚጽናኑት፣ የሚነጹት፣ ኃይል የሚሆንላቸው፣ የሱን ክብር የሚለማመዱት የሱ የሆኑት ብቻ፣ የሱ የሆኑት። እኛ እንለያለን ማለት አለብን። በዓለም መንፈስ ቅዱስ በዓለም ላይ እንደ ፀሐይ አይደለም የመጣው፣ person ኡን የመጣው። ኢየሱስ ወደ ዓለም መጣ፣ ለተቀበሉት ሕይወት ሰጣቸው። ነገር ግን መንፈስ ቅዱስ መጣ በኢየሱስ ለሚያምኑ። ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ቁጥር 5 ዮሐንስ በውሃ አጥምቆ ነበርና እናንተ ግን እስኪ በሉት ከጥቂት ቀን በኋላ በመንፈስ ቅዱስ ምን ትላላችሁ? እንደሱ ነው እኔ የምላችሁ። በኢትዮጵያ ላይ ከጥቂት ቀን በኋላ እንግዳ የሆነ ነገር ይመጣል። ይመጣል ወገኖቼ፣ ይመጣል ወገኖቼ። ከጥቅምት 2 ጀምራችሁ በአዲስ መልክ expectation ኣችሁን አስፍታችሁ መጸለይ ጀምሩ። አዲስ ንፋስ ወደዚህ ምድር ይመጣል። የመንፈስ ቅዱስ ህልውና መገለጥ ይጀምራል። ምን እንደሚል ስሙት። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህን ወራት ምናምን ሲሉት no፣ እናንተ የሚያስፈልጋችሁ የዘመን፣ የቁጥር፣ የአገር፣ የነገስታት፣ የአብይ፣ የህወሓት፣ የምናምን አይደለም። እናንተ የሚያስፈልጋችሁ መንፈስ ቅዱስ ነው። ኃይል ነው የሚያስፈልጋችሁ። ኃይል ነው የሚያስፈልጋችሁ። መንግስት ትመልስልናለህ ወይ? ኢየሩሳሌም ከሮም ነፃ ትወጣለች ወይ? ምናምን ይሉታል። No! የሚያስፈልጋችሁ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው የሚያስፈልጋችሁ። መንፈስ ቅዱስ ነው የሚያስፈልጋችሁ። ለዚች ምድር መዳን መንፈስ ቅዱስ ነው። ወገኖቼ፣ የንጋት ጮራ ፀሐይ ይወጣልናል ስንል ፀሐዩ ማን ነው ማለት አለብን። ፀሐዩን ካላወቅ የሚወጣልህ ምን እንደሆነ አታውቅም። መጽሐፍ ሲናገር ጨረቃ ፀሐይ አያስፈልጓትም፣ በጉ ብርሃኗ ነው። ኢየሱስ ነው ብርሃን። በዚህ ምድር ላይ ኢየሱስ ካልወጣ ትርጉም የለው። መንፈስ ቅዱስ ካልተገለጠ ትርጉም የለው። የመንፈስ ቅዱስ መገለጥ ነው ልዩነት የሚፈጥረው። ኢየሱስ ይኸውላችሁ ከዚህ ቃል በኋላ ኢየሱስ ምን አለ? ከፍ ከፍ አለ፣ አረገ፣ አረገ፣ አረገ። ወደ አብ እሄዳለሁ አለ። መጸለይ ጀመሩ። 10 ቀን ነው ይባላል። መጸለይ ጀመሩ። 40 ቀን ታይቷቸዋል። በ50ኛው ቀን ምንድነው? በዓለ 50 ነው። 7 ቀንም ነው ይባላል። 7 ቀን ለምን ሆነ ስትሉ ኢየሱስ ፋሲካ ከተከበረ ከ50ኛው ቀን በኋላ ነው የሚለው። ፋሲካ መቼ ነው የነበረው? ቅዳሜ ነው። ኢየሱስ እሁድ ነው ከሙታን የተነሳ። ስለዚህ 3 ቀን ወደዚህ ነው ማለት ነው። ደቀ መዛሙርት 7 ቀን ከማን ጋር ናቸው? ብቻቸውን ናቸው። ብቻቸውን ናቸው። እሱ ወደ አብ መጥቷላ። የሰው ልጆችም ብቻቸውን ነበሩ አይደል? በብሉይ ኪዳን መንፈስ ይመጣና ይሄድ ነበር እንጂ በ person አልነበረም። በ10ኛው ቀን ላይ ሐዋርያት ሥራ ምዕራፍ 2 አውጣልኝ ከቁጥር 1 ጀምሮ ምን ይላል? በአንድ ልብ ሆነው ሲጸልዩ ሳለ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ምን መጣ? ድምፅ መጣ። ልክ ማርያም ማኅፀን ውስጥ ገብርኤል መንፈስ ቅዱስ ይመጣብሻል፣ ቃል የልዑል ኃይል ባንቺ ይጸልላል፣ ቃል ምን ይሆናል? ስጋ ይሆናል እንዳለው ወይንም ክርስቶስ በስጋ እንደተወለደው ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ መጣ። በ person ማለት እኮ ነው። ሰማይ ላይ እግዚአብሔር አብ አለ፣ በቀኙ ወልድ አለ። ከአብ ተቀብሎ ምን አለው? አፈሰሰው። መንፈስ ቅዱስ ሄደ፣ አንድ ሆነ ከኛ ጋር፣ በእኛ ውስጥ ገባ፣ ከኛ ጋር መኖር ጀመረ። የምላችሁ ምን እንደሆነ ታውቃላችሁ? እኛ አማኞች ከዚህ በኋላ በእግዚአብሔር person አብሮነት እንጂ ብቻችንን አይደለንም። ተመልከቱ ወገኖቼ፣ መንፈስ ቅዱስ አብሮት አለ፣ እውቅና አይሰጠው። በራሱ ጉዳይ busy ነው። ምን ማለት መሰላችሁ? ጌታ ኢየሱስ አብሮን ነበረ ምድር ላይ፣ አላወቁትም። ስላላወቁት ምን ሆኑ? ምን ሆኑ? ስላላወቁት አልተቀበሉትም፣ አልተፈወሱም፣ አልነጹም ከኃጢአታቸው። ስላላወቁት እኮ ነው። መንፈስ ቅዱስ አብሮን አለ። አሁን እዚህ ጉባኤ ውስጥ አለ። ብዙዎቻችን ይቅርታ አናውቀው ይገባችኋል ቃሌ አናውቀው፣ እውቅና የለንም። ኢየሱስ ወደ ኃጢአተኞች ነው የመጣው። ወደ ኃጢአተኞች መጥቶ ጨዋ ጨዋውን አይደለም የመረጠው፣ ለተቀበሉት ነው። ምን ላሉት ነው? መንፈስ ቅዱስም ምን ላሉት ነው? ለተቀበሉት ነው። የመቀበል ጉዳይ ነው። የእውቅና ጉዳይ ነው።
ለመንፈስ ቅዱስ ባላችሁ እውቅና መጠን ነው የምትካፈሉት፣ የመንፈስን ኃይል የምትቀበሉት፣ በመንፈስ ቅዱስ ማንነት የምትሞሉት። ለተቀበሉት ነው የሚለው። ወገኖቼ መቀበል ነው፣ እውቅና መስጠት ነው። አሁን ብቻችንን አይደለን። ዞሮ ሲቀበለው ሲተዋወቀው ትኩረቱን ወደሱ ሲያደርግ የሱ power transfer ማድረግ ይጀምራል። ይሁላችሁ መንፈስ ቅዱስ በጣም gentle ነው፣ ትሁት ነው፣ የዋህ ነው። ጌታ ኢየሱስ እንኳን በእውር አጠገብ ያልፋል። ካልጠራኸው እውር ስለሆንክ አይፈውስህም። የዳዊት ልጅ ማረኝ፣ ውጣ ከዚህ ከተማ ስትለው አይቶክ ወጥቶ ነው የሚሄደው። እኔ ክርስቶስ ነኝ፣ እኔ የምፈልገውን አደርጋለሁ አይልም። አንተ በምትሄደው የእምነት ልክ ነው እሱ የሚሄደው። ይገባችኋል ምለው? ዛፍ ላይ ወጥተህ በጣም conscious ስትሆን ቀራጭ ነህ ብሎ አያልፍም። የንቃት መጠን እርሱን ለማየት ያለህን ጉጉት ሲያይ በቤት እገባለሁ ይላል። የንቃት መጠን ነው የሚወስነው። Conscious የመፈለግ መጠን ነው የሚወስነው። ምን ያህል ትፈልገዋለህ? ምን ያህል ንቁ ነህ? አጠገብህ person እንዳለ ያ person ልክ ኢየሱስ ከደቀ መዛሙርቱ ጋር በአካል እንደነበር መንፈስ ቅዱስ በመንፈሳዊ personality ው በመካከላችን አለ። አብሮን ነው። ኢየሱስ ጌታ ነው። So ይሄ አብሮን ያለውን ነው እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ እሱ አይመጣም ያለው። 16 ላይ መልሰኝ። ተባረኩ። እንዳትሰናክሉ ይህንን ነግሬያችኋለሁ። ከምኩራብ ያወጧችኋል እናንተን፣ ከዚያ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን የሚያገለግል የሚመስልበት ጊዜ ይመጣል ይመጣል። ይሄ አንዳንድ ሰው እግዚአብሔር ከኛ ጋር ነው እየተባለ መከራ ሲቀበል ሰዎች አንተ ጋር እግዚአብሔር የለም፣ አንተ ሴጣን ነህ፣ ሐሰተኛ ትምህርት ነህ፣ አንተ ከጥልቁ ነህ፣ አንተ ከዘንዶ ነህ፣ አንተ ከምናምን ነህ ሲባሉ ይደነግጣሉ። I know what I believe አለ። ያመንኩትን አውቀዋለሁ። That's the way። ሰዎች የሚሏችሁን ጭንቅላታችሁ ውስጥ ካስቀመጣችሁ you lose። ሰዎች እንዲህ ናችሁ ብለው ሲሏችሁ ያንን እንደሆነ ሰው ክርስቶስም ምን ይሉት ነበር? ምን ይሉት ነበር? ራሱን እኮ ነው። ምን ይሉት ነበር? እንዴት ነበረ የሚገለጠው? የሚሉትን ነኝ ነው የሚለው ወይስ ራሱን ነው የሚገልጠው? ራሱን ነው የሚገልጠው። ራሳችሁን በመግለጥ ነው መቀጠል ያለባችሁ። ራሳችሁን በገለጣችሁ መጠን ነው ዓለም የሚለው ውሸት መሆኑን የሚታወቀው። ካለበለዛ እነሱ የሚሉት ላያችሁ ላይ እየሆነ እየሆነ ከሄደ ትጠፋላችሁ። ሳይሆን በፊት ነግሬያችኋለሁ። ከምኩራብ ያስወጧችኋል። የሚገድላችሁ እንኳን የምን አገልጋይ አድርጎ ነው ራሱ የሚቆጥረው? የእግዚአብሔር አገልጋይ እንደሆነ አድርጎ ይቆጥራል። ጌታ ስሙኝ፣ እኔ አድናችኋለሁ፣ አንገታቸውን እቆርጣለሁ አላለም። ምን እንዳላቸው እንድታውቁ ነው እኔ የምፈልገው። ምን እንዳለ ስሙት። ይህንን የሚያደርጉባችሁ አብንና እኔን ምን ስላላሉ ስላላወቁ ነው። አሁን ስሙት። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህንን ነግሬያችኋለሁ። ከእናንተ ጋር ስለነበርኩ በመጀመሪያ ይህንን አልነገርኳችሁም። እሱ ስለነበረ አልነገረንም። ለምን? ከዛ ምዕራፍ 17 ላይ ምን ይላል? በስምህ ጠበቅኳቸው አይደለም ይለው። አሁን ግን እኔ ከዓለም እሄዳለሁ። እኔ ስሄድ አንተ ምን በላቸው፣ ጠብቃቸው። Understand ታደርጋላችሁ? እሱ ስለነበረ አልነገረንም። ይገሏችኋል፣ ይመታችኋል። ደቀ መዛሙርቱ አልተመቱም። ታውቃላችሁ፣ ኢየሱስ እያለ አልተመቱም። ኢየሱስ የተያዘ ዕለት ነበሩ። እነሱን ተዋቸው ነው ያለው። ኢየሱስ ጌታ ነው። አንድም ቦታ በድንጋይ ኢየሱስን ሊወግሩ ተነሱ፣ ደቀ መዛሙርቱ ተከላከሉ፣ ደቀ መዛሙርቱን ደበደቧቸው አልተባለም። ተብሏል? አልተባለም፣ አልተባለም። ደቀ መዛሙርቱ አልተደበደቡም። ወገኖቼ አሁን ግን ነግሬያችኋለሁ። አሁን ሚያይ እናንተን ነው የሚያይ። ማን ውስጣችሁ እንዳለም አያውቅም። ስለዚህ ዱላዋን እናንተው ናችሁ የምትመቱት። አሁን እሱ ፊት ለፊታችሁ ቆሞ አይጣላላችሁም። በመንፈሱ ነው ከእናንተ ጋር የሚሆነው። ወደ ሸንጎ ሲጎትቷችሁ ምን እናገራለሁ፣ ማን ይመለስልኛል አትበሉ። የአባቴ መንፈስ በእናንተ ሆኖ ይናገራል። አሁን እናንተ ውስጥ ሚኖር ነው የሚመጣው። ስለዚህ ኃላፊነት እናንተም ትወስዳላችሁ። ተመልከቱት ምን እንደሚላቸው። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለነገርኳችሁ ሐዘን በልባችሁ ሞልቷል። እሄዳለሁ ምናምን ሲላቸው ምን አሉ? ልባቸው ለማጥሎ ሊሄድ ነው፣ ምንድን ነው የምንሆነው? እሱም ብለን ጀልባ ትተን አይደለ? እሱም ብለን አባቴን እናቴን ምናምን ካልተውክ ለእኔ አትሆንም ሲለኝ ጌታ ሆይ እኛ ሁሉን ትተን ተከተልን አላለም ጴጥሮስ? እናቱን አባቱን ሁሉን ትቶ ነበር ማለት ነው። እሱም ብለን ወጥተን እንዴት ነው የሚሆነው ይላል ማለት ነው። ጌታ ምን አለው? ሐዘን በልባችሁ ሞልቷል። አዎ እኔ ግን እውነትን እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። It's for your benefit፣ ለእናንተ ጥቅም ነው። እመኑኝ፣ ለእናንተ ጥቅም ነው። ኢየሱስ መሄዱ ጥሩ ነው። ኢየሱስ በአካል የተገለጠ single person ነው። መንፈስ ቅዱስ ግን በሁላችን ውስጥ መኖር የሚችል person ነው። ኢየሱስ እኛን ሆኖ በስጋ የተመላለሰ ነው። መንፈስ ቅዱስ ግን መንፈስ ሆኖ በእኛ ስጋ የሚመላለስ ነው። ይገባችኋል የምለው? ኢየሱስ በሽተኛችንን የፈወሰልን ነው። መንፈስ ቅዱስ ግን በእኛ ሆኖ ብዙ በሽተኞችን ምን ይላል? ይፈውሳል። ኢየሱስ ጌታ ነው። ልዩነቱ ይገባችኋል? ለእናንተ ዋጋ መክፈልና እናንተን ወደ እሱነት መቀየር። የጌታ መንፈስ በእኔ ላይ ነው። ለድሆች ወንጌል እንድሰብክ እግዚአብሔር ቀብቶኛል የሚለውን ስሙ። እግዚአብሔር ቀብቶኛል። በሱ ላይ ያለ የጌታ መንፈስ ለታሰሩ መፈታት፣ ለዕውሮች ማየት፣ የተጠቁትን ነፃ አወጣ ዘንድ። ከዛ በኋላ ኢየሱስ ሲሄድ ለእናንተ ጥቅም ነው አለ መሄዴ። ለምን? አሁን በተራችሁ ምን ልትሉ ነው? የጌታ መንፈስ በእኔ ላይ ነው። ሃሌሉያ! እናንተ ምን ልትሉ ነው? የጌታ መንፈስ በእኔ ላይ ነው፣ እኔ ውስጥ ነው። መንፈስ ቅዱስ በእኔ ምን ይላል? ይሰራል። በገዛ ኃይላችን አይደለም። እግዚአብሔር በልጁም ባስነሳበት መንፈስ በእኛ። ሃሌሉያ! ዛሬ በእውነት ጸጋን ትሞላላችሁ፣ ኃይልን ትካፈላላችሁ። ጸጋን ትሞላላችሁ፣ ኃይልን ትካፈላላችሁ። የጌታ መንፈስ በእኔ ላይ ነው። ኢየሱስ ጌታ ነው። ለእናንተ ጥቅም ነው የሚመጣው። እዩት ምን እንደሚል። እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። አብ እንደላከኝ፣ አብ ምን እንዳለው? አብ እንደላከኝ ኢየሱስ ደግሞ ማንን እልክላችኋለሁ? መንፈስ ቅዱስን እልክላችኋለሁ፣ እልክላችኋለሁ። ስሙ ምን እንደሚል። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። አጽናኙ ስለ ኃጢአት ምን ማለት ነው? ስለ ኃጢአት በእኔ ስለማያምኑ ነው። ስለ ኃጢአት ወገኖቼ፣ ኃጢአት አርጉ እያልኩ አይደለም፣ ግን ልንገራችሁ፣ ጌታ ኢየሱስ የመጣበትን mission ለአንድ ደቂቃ miss አርጎ አያውቅም። የሰው ልጅ ለመፍረድ ምን አላለም? አልመጣም። የጠፉትም ምን ለማለት ነው? ጤነኞች ሳይሆን ማን ነው መድኃኒት የሚያስፈልገው? በሽተኞች ናቸው። እንድትሰሙኝ እፈልጋለሁ። ምክንያቱም መንፈስ ቅዱስን እንዳትቀበሉ የሚከለክላችሁ guilty conscience ነው፣ አለማመን ነው። አለማመን ነው ኃጢአታችሁ። አለማመናችሁ ደግሞ ከምን ይመጣል ስትሉ still ኃጢአተኛ እንደሆናችሁ ከማሰብ ነው የሚመጣው። ኃጢአተኛ ነኝ ብሎ አንድ ሰው የሚያስብ ከሆነ ለመንፈስ ቅዱስ ለመቀበል እድል የለውም። የክርስቶስ ወገን አይደለም። ጻድቅ እንደሆናችሁ የምታስቡ ከሆነ መንፈስ ቅዱስ እንዲህ ብሎ ይነግራችኋል፣ ክርስቶስ ስለ እናንተ በአብ ቀኝ አለ። ስለ ኃጢአት በእኔ ምን ስለማይሉ። እስኪ ትኩር ብለህ መስቀሉን እየው፣ ኢየሱስን እየው። ታምናለህ? አማኝ ነህ? አማኝ ከሆንክ በመስቀል ላይ ምን ሆነልክ? አማኝ ከሆንክ ኃጢአት በኢየሱስ ሥጋ ምን ተደረገ? አማኝ ከሆንክ በሽታ በኢየሱስ ሥጋ ምን ተደረገ? አሃ፣ እሱ ስለተሰቀለ በቃ እኛ እንደፈለግን እንኑር። ማን እንደፈለግክ ኑር አለ? ማን አለ? መጀመሪያ እኮ ችግር ምን እንደሆነ ታውቃለህ? እንደዚህ ነው የምታስቡት ወገኖቼ። እኔ ልንገራችሁ፣ ከፈረሱ ምኑን ታስቀድማላችሁ? እንዲህ ብዬ ልንገራችሁ፣ ካመናችሁ በኋላ ምን ካላችሁ በኋላ፣ ካመናችሁ በኋላ ማን ይገባባችኋል? መንፈስ ቅዱስ ከገባባችሁ በኋላ ምን አይነት ህይወት ትኖራላችሁ? የልጅነት ህይወት ትኖራላችሁ። ይገባችኋል የምለው? አሁን ግን መንፈስ ቅዱስ ሳይገባባችሁ መኖር ከፈለጋችሁ ትችላላችሁ? አትችሉም። አትችሉም። መንፈስ ቅዱስ ሳይገባባችሁ በቅድስና መኖር አትችሉም። በጽድቅ መኖር አትችሉም። መንፈስ ቅዱስ ሳይገባባችሁ በክብር መኖር አትችሉም። ከእርግማን በላይ መኖር አትችሉም። ከኃጢአት በላይ መኖር አትችሉም። ከበሽታ በላይ መኖር አትችሉም። መንፈስ ቅዱስ ሲገባባችሁ ግን እነኚህ ነገሮች ባሉበት ዓለም ላይ ከነኚህ በላይ መኖር ትችላላችሁ። ኢየሱስ ያለው እኮ ኃይል እስክትቀበሉ አትውጡ። ምን ማለት ነው? ኃይል እስክትቀበል አትውጣ ካለ ከወጣ ምን ትሆናለህ ማለቱ ነው። አትችልም ማለቱ ነው። በመጽሐፍ ቅዱስ እኮ ኃይል ሳይቀበሉ የወጡ ነበሩ። አጵሎስ ወጥቶ ስለ ኢየሱስ አስረግጦ ያስተምር ነበር፣ ይናገር ነበር፣ ያወራል፣ በደንብ ነው የሚተነትነው። ስለ መንፈስ ቅዱስ ግን አያውቅም። የአጵሎስ ደቀ መዛሙርት ጳውሎስ በላይኛው አገር አልፎ ኤፌሶን ሲመጣ 12 ደቀ መዛሙርት አገኘ። ደግሞ 12 ናቸው ያለ መንፈስ ቅዱስ የሆኑ። ምዕራፍ 19 ሐዋርያት ሥራ።
ጳውሎስ አንድ ጥያቄ ጠየቃቸው። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ አላቸው። ባመናችሁ ጊዜ፣ ጋሪውን አናስቀድም። ባመንን ጊዜ ምን ይሰጠናል? መንፈስ ቅዱስ እንዳለም አልሰማንም አሉ። ምን እንደሆኑ ልንገራችሁ። መንፈስ ቅዱስ እንዳለ አልሰማችሁም? እሺ አለ ጳውሎስ። በዮሐንስ ጥምቀት ነው ሲሉ ዮሐንስማ past ነው። ከዮሐንስ በኋላ ማን መጥቷል? ኢየሱስ። ኢየሱስ ደግሞ በምን ያጠምቃል? በመንፈስና በእሳት ምን ይላችኋል? ያጠምቃችኋል ተብሎ የተጻፈው እሱ ነው። ስለዚህ ኢየሱስን ስታምኑ ኢየሱስ እንደ ዮሐንስ በውሃ አያጠምቅም። በሱ መለኮታዊ ጥምቀት በእሳትና በምን በመንፈስ ነው እሱ የሚያጠምቀው። ኢየሱስ እንደዛ ነው የሚያጠምቀው። So ኢየሱስ እንደዛ የሚያጠምቅ ከሆነ ምንድነው ጥምቀቱ ሲባል ጳውሎስ እጁን ጫነባቸው። ምን አረጉ? እሳት መጣባቸው። ራማና ካሳላማማ አሉ። 12 እኮ ናቸው። ድሮ እናምናለን ይሉ ነበር አይደለም? ኢየሱስን እናውቃለን ይሉ ነበር እኮ። ባመናችሁ ጊዜ መንፈስ ተቀበላችሁ ሲባሉ እንዳለም አልሰማንም አሉ። እንዳለ አልሰማንም ማለት ስለ ኢየሱስ ሰምተ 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 brother፣ አውቀ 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 brother፣ መንፈስ ቅዱስን እውቅና ካልሰጠኸው አይሰራም። ምን እንደሚሰማችሁ ተቀበላችኋል። እጁን ሲጭንባቸው በልሳን ጸለዩ ይልና ምን አሉ ይላል? ትንቢትም ተናገሩ ይላል። Some gift operate አረገባቸው። የሆነ የመንፈስ ቅዱስ ስጦታ ይንቀሳቀስባቸው ጀመር። ደቀ መዝሙር አልነበሩ? በኢየሱስ አላመኑ? አምነዋል እኮ። መንፈስ ቅዱስ እውቅና ይፈልጋል። መንፈስ ቅዱስ እውቅና እንድትሰጡት ይፈልጋል። እንድትነቁ ይፈልጋል ጌታ። መንፈስ ቅዱስ አብሯችሁ እንዳለ፣ እንደሚሰራ፣ ከእናንተ ጋር እንደሆነ፣ አሁን በምድር ያለ እግዚአብሔር እሱ እንደሆነ እንድታውቁ ይፈልጋል። Conscious እንድትሆኑለት፣ ሌላ ነገር አይደለም። እውቅና መስጠት ነው። ከሱ ቀጥሎ ነው ህይወትህ። በአምላካችን በጌታ በኢየሱስ ስም አንደኛ ቆሮንቶስ ምዕራፍ 6 ታውጣልኝ እስኪ ቁጥር 11። እናንተም አንዳንዶች እንደነዚህ ነበራችሁ። ከእናንተ አንዳንዶች እንደዚህ ነበራችሁ። ከላይ ከላይ ምን ነበራችሁ ተብሎ ሲጠየቅ ከላይ ቁጥር 10 ብታዩ ምን ይላል? ሌቦች፣ ገንዘብን የሚመኙ፣ ሰካራሞች፣ ተሳዳቢዎች፣ ነጣቂዎች የእግዚአብሔርን መንግስት ምን አይሉም አይወርሱም። ተመልከቱት ምን እንደሚል ቀጥሎ፣ ከእናንተ አንዳንዶች እንደ እነዚህ ነበራችሁ። ምን process ተሰርቶልን ነው ከነኚህ መሃል የወጣ ነው? የሆነ ነገር ሆነን ነው ከነኚህ መሃል የወጣ ነው። እንዲህ ነበራችሁ፣ አሁን ግን አይደላችሁም። ከዚህ እንዴት ወጣችሁ? የወጣችሁት በዚህ ምክንያት ነው። ከእናንተ አንዳንዶች እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ምን ስም ነው ክርስትና ብለናል አይደለም? በጌታ በኢየሱስ ክርስቶስ ስም በአምላካችን ምን መንፈስ ምን ብላችሁ ታጥባችሁ ተቀድሳችሁ ምን ብላችኋል? ማን ነው ያጠበ? ማን ነው የቀደሰ? ማን ነው ያጸደቀ? Holy Spirit። በማን ስም ነው የመጣው? በኢየሱስ ስም። በኢየሱስ ስም። በራሱ ስም መንፈስ ቅዱስ አይሰራም። በኢየሱስ ስም። ስለዚህ ዘላለም ምን እያልከን እያልኩኝ ያለሁት አንድ ነጥብ ነው። እሱ ሲመጣ ብቻ ነው የእናንተ ማንነት የሚለወጠው። በህይወታችሁ ላይ እውቅና ሰጥታችሁ ከሱ ጋራ fellowship ስታረጉ ብቻ ነው ነገር የሚቀየር። አሁን ልንገራችሁ፣ እሱ ማን ነው? ኢየሱስን እኮ የሰው ልጅ ማን ይሉታል? አንዳንዶች ኤልያስ ነው፣ አንዳንዶች ኤርሚያስ ነው፣ አንዳንዶች ከነቢያት አንዱ ነው። ይገባችኋል? Measurement አለው። ማን ነው ተብለው ሲጠየቁ እንዲህ ነው። መንፈስ ቅዱስ ማን ነው? አንተ ውስጥ ማን ነው መንፈስ ቅዱስ? ትንቢት ነው? እሳት ነው? ውሃ ነው? እርግብ ነው?
መንፈስ ቅዱስ ማን ነው? ወንዝ ነው? ዘይት ነው? ማን ነው መንፈስ ቅዱስ? የሰው ልጅ ማን ይሉታል እንዳለ ማን ነው መንፈስ ቅዱስ? ጌታ ኢየሱስ ክርስቶስ ነው ብለህ ስታምን፣ ራሱ ክርስቶስ ነው ብለህ ስታምን፣ ክርስቶስ ማን ነው? ክርስቶስ ምንድን ነው? ክርስቶስ ምን ያደርጋል? ክርስቶስ በመምጣቱ ምን ይሆናል? ማን ስለሆነ ነው ክርስቶስ ከሌሎቹ ይልቅ የተለየ የሆነው? ሉቃስ ክርስቶስ የሰው ልጅ እያለ ይጽፏል። የሰው ልጅ ይለዋል ሲያወራው ሁሉ የሰው ልጅ ይለዋል። ማቴዎስ ክርስቶስን ንጉስ ንጉስ እያለ ይጽፈዋል። ዮሐንስ ክርስቶስን የእግዚአብሔር ልጅ የእግዚአብሔር ልጅ እያለ ይጽፈዋል። ለምን ክርስቶስ ለዮሐንስ ለምን የእግዚአብሔር ልጅ ሆነ? ልጅ ማለት ምን ማለት ነው ለዮሐንስ? ልጅ ማለት ለዮሐንስ ሌላ ትርጉም ከሌለው ልጅ ልጅ ንግግር ነው የሚሆነው። ዮሐንስ ግን ኢየሱስ ኢየሩሳሌም ያስተማራቸውን ትምህርቶች ተከትሎ ነው። ከፈሪሳውያን ጋር ያረገውን dialogue ተከትሎ ነው። እኔ የሕይወት እንጀራ ነኝ፣ እኔ የዓለም ብርሃን ነኝ። ኢየሱስም በጣም ይፈታዋል። ዮሐንስ ብርሃን ያረገዋል፣ የሕይወት እንጀራ ያረገዋል፣ የሕይወት ውሃ ያደርገዋል። ኢየሱስን ሕይወት ያረገዋል፣ መንገድ ያረገዋል፣ እውነት ያረገዋል። ለምንድን ነው ያንን ሁሉ የሚነግራቸው ዮሐንስ? ለምንድን ነው ሉቃስ ዝም ብሎ ታምራቱን ብቻ የሚነግርህ? ለምንድን ነው ማርቆስ ፈውሱን፣ ታምራት፣ አጋንንት ላይ ስልጣን አለው እያለ ዝም ብሎ ስልጣኑን ብቻ የሚነግርህ፣ ታምራዊ ኃይሉን ብቻ የሚነግርህ ለምንድን ነው? የዮሐንስ መገለጥ ስለ ክርስቶስ ምን ነበር? አሁንም ልንገራችሁ፣ መንፈስ ቅዱስ ሲባል እዚህ ጉባኤ ውስጥ ደመና አለ ብሎ ደመና ይሆንበታል አንዳንድ ሰው። አንዳንድ ሰው ደግሞ ዘይት። ለምን በመንፈስ ቅዱስ አረፈበት በዘይት ምን ሲል ሲቀባ ሲል ዘይት ይመስለዋል። አንዳንዱ እሳት አረፈባቸው ሲል እሳት የሚያርፍበት መንፈስ ቅዱስ እሳት ይመስለዋል። እሳት ላይ ብቻ ትኩረት የሚያደርግ deliverance አገልጋይ ሊወጣው ይችላል። እሳት እያለ እሳት ይብላ እያለ አመድ ያደርገዋል demon ኡን። ይገባችኋል? ይበላ። አንዳንዱ ደግሞ prosperity ነው። በቃ Holy Spirit ለሱ ብልጽግና ነው። አንዳንዱ wisdom ነው፣ ጥበብ ብቻ ነው። መንፈስ ቅዱስ person ኡን ሳይሆን የሚገለጡበትን ጉዳዮች ነው። መንፈስ ቅዱስ በእሳት ይገለጣል። መንፈስ ቅዱስ በዘይት ይገለጣል። መንፈስ ቅዱስ በውሃ ይገለጣል። መንፈስ ቅዱስ በንፋስ ይገለጣል። በምሳሌነት ይጠራል። መንፈስ ቅዱስ እንደ ንፋስ እንደሆነ በምሳሌ ይጠራል። በእርግብ አካል አምሳል ይወርዳል። Person ኡ ራሱን ሲገልጥ እንደዛ ያደርጋል። እሱ ማን ነው? እሱ ማን ነው? ለ2 ደቂቃ ላውራችሁና ከዛ በኋላ ሳምንት እሱ አምላክ መሆኑን በማስረጃዎች ብዛት እናያለን። በብዙ ማስረጃ ከሕማማቱ ጀምሮ እያሳያቸው ይላል። በብዙ ማስረጃ ነግራችኋለሁ ከሳምንት። Holy Spirit God ነው፣ መለኮት ነው። መንፈስ ቅዱስ መልአክ አይደለም። ሐዋርያው ጳውሎስ ምን አለ? እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናግሮ አለ። ዕብራውያን ምዕራፍ 1 ላይ ለአባቶቻችን ተናግሮ ከዛስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን አለ። በልጁ ተናገረን አለ። እርሱም አለ ልጁ የክብሩ ማንጸባረቅ የባህሪው ምሳሌ። አሁን ስለ ልጁ ምን ይገባል ማለት ነው? ኦ የክብሩ ማንጸባረቅ ነው። ኦ የባህሪው ምሳሌ ነው። ይገባል። ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ ኃጢአት በእርሱ ይነጻል ማለት ነው። ስለ ልጁ እኮ ነው የሚነግርህ።
በግርማው ቀኝ ተቀመጠ። አሁን በቀኙ ተቀምጧል ማለት ነው። እርሱ ያለውን ልጁን እኮ ነው የሚያብራራው። ከመላእክት የሚበልጥ ስም በወረሰ መጠን አንዳንዶች አዎ ከመንፈስ ዓለም ነው የመጣው፣ ሌሎችም አሉ እኮ ብዙ ናቸው እንዳይል ከመላእክት የሚበልጥ ስም በወረሰ መጠን ከነሱ አብዝቶ ይበልጣል። አንተ ልጄ ነህ፣ እኔ ዛሬ ከቶ ለማን ብለዋል። መላእክት ምን ይበሉለት ይላል? መሲሁ ምን ይሉለታል? ይሰግዱለታል። አየ፣ ያንን ነው ልጁ ስለ ልጁ ብሎ ልጁን የሚገልጠው፣ ልጁን ያብራራዋል። አሁንም ልንገራችሁ፣ መንፈስ ቅዱስ ማን ነው? መንፈስ ቅዱስ ከመልአክ ይበልጣል ወይ? መንፈስ ቅዱስ የኤሌክትሪክ ኃይል energy ነው ወይ? ከኪሩቤሎች ይበልጣል ወይ? ማን ነው መንፈስ ቅዱስ? መንፈስ ቅዱስ ምንድን ነው? መብራራት አለበት። ስለ ልጁ አንተ ብሎ ምን ይላል? ጌታ ሆይ አንተ ከጥንት ምድርን መሰረት፣ ሰማያት የእጆች ስራ ናቸው። አንተ እንዲህ የምታየውን ክርስቶስን ከአብ ወጥቶ የመጣውን እሱ እኮ ማለት ሰማያት ምንድን ናቸው? የእጁ ስራ ናቸው። እሱ እኮ ማለት ብሎ ነው የሚነግርህ። ልጁ ማለት እኮ ሰማያትን ምን ያለ ነው? እንደ መጋረጃ ይጠቀለላሉ፣ ያልፋሉ። አንተ ግን ያው አንተ ነህ። ክርስቶስ በዘመናት ሁሉ ውስጥ አይለወጥም። አልፋና ኦሜጋ ነው። Understand ታደርጋላችሁ? ስለ ልጁ ሲያወራ ማለት ነው። እንደዚህ መንፈስ ቅዱስ መልአክ ቢሆን እንደዚህ ይሆን ነበረ። ዘፍጥረት መጽሐፍ ምዕራፍ 1 ላይ፣ ዘፍጥረት መጽሐፍ ምዕራፍ 1 ላይ እንደዚህ ይሆን ነበረ። እሱ እግዚአብሔር ባይሆን ማለት ነው። መጽሐፍ እንደሚለው ጨለማም በጥልቁ ላይ ነበር፣ የእግዚአብሔርም መልአክ በውሆቹ ላይ ነበር። አይደለም የሚለው? አሁን ግን የሚለው ምንድን ነው? የእግዚአብሔር መንፈስ በውሆቹ ላይ ነበር። የእግዚአብሔር መንፈስ፣ the Spirit of the Lord, the Spirit of God. Spirit ምን ማለት ነው? Spirit የእግዚአብሔር ሕይወት፣ የእግዚአብሔር ኃይል፣ የተገለጠ እግዚአብሔር። እግዚአብሔር ምን እንደሆነ ልንገራችሁ። እግዚአብሔር እና አንተም እንደዚህ ቁም፣ ወደ ዙር፣ ወደዚህ ጨዋ አትምሰል፣ አይዞህ። ተመልከቱት። እግዚአብሔር አብ፣ እግዚአብሔር አብ፣ እኔ አሁን እግዚአብሔር አብ ነኝ። ማንም ሊያየው አይችልም። ማንም ሊቀርበው አይችልም። ተገልጦም አይሰራም፣ አይሰራም። ለምን? የማይታየው አምላክ ማን አለ? ወልድ እግዚአብሔር ክርስቶስ አለ። ዓለማት ሁሉ በማን ነው የተፈጠሩት? በእርሱ። ዓለማትም በፈጠረበት በማ? በልጁ። ልጁ ነው የሚፈጥረው። ስሙኝ፣ እዛ ጋር ፍጥረት አለ፣ ልጁ የፈጠረው። እግዚአብሔር actively as a person፣ እንደ person ከፍጥረት ጋር አብሮ ሲሆን ማንን ነው የሚልከው? መንፈስ ቅዱስ። የሚሰራው በማን ነው? በመንፈስ ቅዱስ። የሚያደርገው ኃይል ሲባል እግዚአብሔር እዚህ ጋር አለ። ኃይል ሲባል እግዚአብሔር አብ እጁን እንዲህ ዘርግቶ ብው አያረግም። የእግዚአብሔር ኃይል ሲባል እዛ ጋር as a person የሚንቀሳቀሰው ማን ነው? Holy Spirit። በሌላ አማርኛ የተገለጠ እግዚአብሔር ማን ነው? መንፈስ ቅዱስ።
ድርጊት እያደረገ ያለ እግዚአብሔር ማን ነው? መንፈስ ቅዱስ። ክርስቶስ የማይታየው ምንድን ነው? አምላክ ምሳሌ። የመለኮት ሙላት በማን ነው? በእርሱ ነው። የተገለጠ የእግዚአብሔር ጥበብ ማን ነው? መንፈስ ቅዱስ። የተገለጠ የእግዚአብሔር ፈውስ ማን ነው? መንፈስ ቅዱስ። የተገለጠ የእግዚአብሔር ታምራት ማን ነው? መንፈስ ቅዱስ። ማን ነው actively መለኮታዊ ተግባርን በእያንዳንዷ ሰከንድ የሚሰራው? መንፈስ ቅዱስ። አሁን ይሰራል። Thank you። አሁን ይሰራል። እመኑኝ፣ አሁን ይሰራል። አንዳንድ ሰው እንዴት ነው የሚሰራ ይላል። እግዚአብሔር እንዴት ነው የሚሰራው? በቃል ነው። Holy ሲነሳ ወደ እነሱ ነው የሄደው። Be the friend of Jesus። ጌታ ኢየሱስ once friend ከሆነ friend ነው። እውነቴን ነው የምነግርህ። ከሞት ተነስቶ ንጉሱ ሄሮድስ ጋር አልሄደም። You see፣ አንተ ገደልኩ ብለሃል፣ በጣም king ምን ታመጣለህ አላለው። He's going to his friends። ወደ ወዳጆቹ ነው የሄደው። ሕያውነቱን ሊያሳያቸው ወደ ወዳጆቹ ነው የሄደው። መነሳቱን፣ ማሸነፉን፣ ድል ማድረጉን ሊያሳያቸው። ከሁኔታዎች ጋር አይሆንም brother። ሁኔታዎች አይደሉም ያንተን ማንነት የሚገልጡት። ጌታ ኢየሱስ እዚህ ጋር የሚለው እኔ መንገድ ነኝ።